كتاب أنزلناه إليك مبارك ليدبروا آياته وليتذكر أولو الألباب.
ቁርአን ቃሉም ማዕናውም ከአላህ ነው የመጣው። ቁርአን የሚመስል አንድ ሱራ የሚመስል መጽሐፍ የሚችል የለም። ቁርአን ያላገኘው ነው የሽርክ ተግባር። የአላህ ልጅ አለው፣ የአላህ ሚስት አለው፣ አላህ እንዲህ አደረገ፣ ደከመው፣ አረፈ፣ እንዲህ ብሎ የሚያስረዳ ነገር መላይን መጽሐፍ ቢጽፈው እንዳታምን። አላህን የሚፈሩት ሰዎች ናቸው በቁርአን የሚጠቀሙት። أعوذ بالله السميع العليم من الشيطان الرجيم. بسم الله الرحمن الرحيم. الحمد لله رب العالمين، نحمده ونستعينه ونستغفره ونستهديه، ونعوذ بالله من شرور أنفسنا وسيئات أعمالنا. من يهده الله فلا مضل له ومن يضلل فلا هادي له. أشهد أن لا إله إلا الله وحده لا شريك له، وأشهد أن سيدنا وحبيبنا وشفيعنا وقدوتنا محمدا عبده ورسوله. اللهم صل وسلم وبارك عليه وعلى آله وأصحابه ومن اهتدى بهديه واستنى بسنته إلى يوم الدين. أما بعد، የተከበራችሁ የአፍሪካ ቲቪ ተከታታዮች በያላችሁበት ሆናችሁ ተአሙላቱን ቁርአንያ የሚለውን ፕሮግራማችንን እየተከታተላችሁ ያላችሁ ሁሉ ዛሬም እንደተለመደው የተወሰኑትን የቁርአን አንቀጾች የምናይበት ሰዓት ደርሷልና በያላችሁበት ሆናችሁ ተከታተሉን። ዛሬ የምናየው ባለፈው ትምህርት ላይ እንዳሳለፍኩት ከሱረቱ ቃፍ ከ39ኛ ወይም ከ40ው አንስተን እንቀጥላለን። ባለፈው ትምህርት ላይ እንዳየነው አላህ ስብሓነሁ ወተዓላ ነቢዩን ዓለይሂ ሰላቱ ወሰላም ፈስቢር ዐላ ማ የቁሉን ብሎ ታገሱ፣ ታገስ፣ እነሱ የሚያስቀይም ነገር ሊናገሩህ እንደሚችሉ አውቀህ ታገስ ብሏቸው፣ ግን ላንተ ለትዕግስት የሚረዳህ ነገር ተስቢሕ ቢሐምድ ረቢክ፣ አላህ ስብሓነሁ ወተዓላን ከምስጋና ጋር እሱን ማጥዳትና ማሞገስ እንደሚጠቅም፣ ቀንም ሌትም ከዚህ ማቋረጥ እንደሌለብህና ወሚነ ሌይሊ ፈሰቢሑ፣ ከሌሊትም ባሉ ሰዓቶች አላህን አጥራው በሚል አላህ እንዳናገራቸው እያየን ነበር። ሰዓቱ ደርሶ ያቆም ነው እና ወስተሚዕ አላቸው ነቢዩን ዓለይሂ ሰላቱ ወሰላም፣ አዳምጥ አላቸው። ወይም ወስተሚዕ አዩሃ ልሙናዳ አዩሃ ናስ አዩሃ ልሙኻጠብ፣ ማንም ሰው ይህንን ጥሪ ይህንን መልእክት የምትሰማ ሁሉ አዳምጥ። የውመ ዩናዲ ልሙናዲ ሚን መካኒን ቀሪብ፣ ተጣሪው ከቅርብ ቦታ የሚጣራበትን ቀን አስታውስ። ከማን ነው የሚቀርበው? መቼ ነው? ተጣሪው ማን ነው? ጠይብ፣ ተጣሪው ኢስራፊል ይባላል። ኢስራፊል ማን ነው? ኢስራፊል ማለት ቀንድ ይዞ የሚጠብቅ ነው። ጡሩምባውን ባፉ ይዞ ውጦ እየጠበቀ ነው ያለው። ምን ሊያረግ? ሊነፋ። ሁለት ጊዜ ይነፋል እሱ። አንድ ጊዜ ሲነፋ በመጨረሻ የነበረ በህይወት ያለ ፍጡር በሙሉ ይጠፋና አላህ ብቻ ይቀራል። ሁለተኛ ሲነፋ ይነሳል። ኢስራፊል የት ሆኖ መቼ ነው የሚነፋው? የት ሆኖ ቤተል መቅዲስ ነቢዩ ዓለይሂ ሰላቱ ወሰላም ወደ ኢስራ ሲሄዱ ቡራቁን ያሰሩበት ድንጋይ እሱ ላይ ነው ያለው። እሱ ጋር ቁጭ ብሎ ነው የሚጠብቀው፣ ወይም ከሱ ነው የሚጮኸው። ግን በዓለም ላይ ያሉ ሰዎች በሙሉ አጠገባቸው ሆኖ የሚነፋ ነው የሚመስላቸው። ድሮ ይህንን ሲሰሙ ሰዎች ቤተል መቅዲስ አው ጉድ አደ ቤተል መቅዲስ ሆኖ እንዴት ነው ቅርብ ሆኖ እንደሚጮህ የሚያሰማው? ራቅ ትል ነበር አይደል?
አሁን የበለጠ ትንሽ ቀረብ ቀረብ እያለ አልመጣም? ሩቅ ሆኖ ቅርብ ድምፁን የሚያሰማ ሰው የለም። አሁን ቴሌቪዥን ላይ ቁጭ ብለህ ስትሰማ እሱ ያለው የት ነው? في عالم آخر፣ ሌላ አህጉር፣ አንተ የሌለህበት አህጉር ላይ ነው ያለው። ግን አጠገብህ ቁጭ ብሎ ከሚናገርህ ሰው የበለጠ ትሰማዋለህ። ስለዚህ አላህ በሰው ልጆች ጭንቅላት እንኳን ይችን ካሰማን فما بالك بقدرة رب العالمين أرحم الراحمين። واستمع يوم ينادي المنادي من مكان قريب قريب لك። የት ነው ገሌ ይቀርባል? أي يوم ينادي إسرافيل من مكان قريب من السماء وهو صخرة بيت المقدس فيقول ጥሪው ምንድን ነው የሚያደርገው? أيتها العظام البالية እናንተ የበሰበሳችሁ አጥንቶች፣ والأوصال المتقطعة እናንተ የተቆራረጣችሁ አካላት፣ واللحوم المتمزقة የተበጣጠሳችሁ ስጋዎች፣ والشعور المتفرقة የበነናችሁ ጸጉሮች ሁሉ إن الله يأمركن أن تجتمعن لفصل القضاء አላህ ውሳኔ ሊሰጥ ትእዛዝ አዟልና ተሰብሰቡ ይባላሉ። መጥቶ እያንዳንዱ አካሉ ስክት ስክት ነው የሚለው፣ ጸጉሩም ተበትኖ የነበረው አለበት ቦታ። ጸጉር የሌለውስ ጸጉር ከሌለው ጸጉሩን አምጥቶ ያበቅልለታል ነው። يوم يسمعون الصيحة يوم يسمعون الصيحة بالحق በትክክል ጩኸቱን የሚሰሙበት ጊዜ أي نفخة إسرافيل الثانية وهي نفخة البعث يعلمون عاقبة تكذيبهم ሙቶ መነሳት የለም ብሎ ያስተባብል የነበረው ሁሉ ተነሱ የሚለውን ጩኸት ይሰማል በአዲስ። ذلك يوم الخروج ያ ያስተባበሉት የነበረው ከቀብር የመውጣት ቀን የሚባለው እሱ ነው። ኢና ነሕኑ ይላል አላህ፣ እኛ እኮ እኛው ነን። ኢና ነሕኑ እኛ እኛው ነን። ኑሕዪ ወኑሚት ህይወት የምንሰጥ ህይወት የምንነሳ፣ ወኢለይና አልመሲር መጨረሻውም ደግሞ ወደኛ የሆነው እኛ ነን ይላል አላህ። ኑሕዪ ማለት ያልነበረን የምናስገኝ፣ ወኑሚት አለሁ አለሁ ሲል ደግሞ ሳብ እናረግና ይችን ቡለኗን አንዷን ንቅል እናረግና ንፋስ አስገብተን ጭልነዋ ሽምብራ አስገብቶ ትናስ ብሎ ይገላል። ውሃ ጠጥቶ የሚሞትም አለ። ውሃ ትን ብሎት ውሃ የትንታ ማወራረጃ ነው አይደል? አይ ለአንዳንዶቹ ደግሞ ትን ይላቸውና ውሃ ይገላቸዋል። ሲፈልግ ነው። ተነወዐት الأسباب والموت واحد ومن لم يمت بالسيف مات بغيره። የሞት ምክንያቶች በጣም ቁጥር ስፍር የላቸውም። በሰይፍ ያልሞተ በሌላ ይሞታል። ኢና ነሕኑ ኑሕዪ ወኑሚት ወኢለይና አልመሲር። ስለዚህ እኛን ማምለጥ አይቻልም። የውመ ተሸቀቁ الأርض ዐንሁም ሲራዓ ምድር ከነሱ በፍጥነት ስትሰነጠቅ፣ እንዲህ መሬት ተቆፍራ ምናምን እኮ አይደለም። እኽሩጁ ሲባል መሬት ብትን ነው የምትለው። በያለህበት ራቁት ነው የምትሆነው፣ ምድግ ነው። የውመ ተሸቀቁ የምትሰነጠቀን አልአርዱ ምድር ዐንሁም ከእያንዳንዳቸው ከካፊሮቹም ከሙስሊሞችም ሲራዓን በፍጥነት የኽሩጁነ ሚን ቁቡሪህም ሙስሪዒን بعد تشقق القبور عنهم ذلك حشر علينا يسير። ያ ቀን ያንን ማድረግ በእኛ ላይ ቀላል መሰብሰብ ነው፣ ቀላል ማከማቸት ነው። علينا يسيር እኛ አይከብደንም ይሄ። ነሕኑ አዕለሙ ቢማ የቁሉን ካፊሮቹ የሚሉትን እኛ እናውቃለን። ሙቶ መነሳት የለም ማለታቸውን እናውቃለን። አንተ ተስፋ አትቁረጥ። አንዳንድ ጊዜ ካፊሮቹ እንደፈለገ ይጨፍራሉ፣ እስላምን ይሳደባሉ፣ ምናምን ምናምን እርር ነው አይደል የምትለው። ኧረ አትናደድ፣ አትበሳጭ። ቆይ አላህ ያወቀባችሁ ቀን አትበል። እያወቅኩ ነው። ገና ሲጀምሩት ሲያቅዱት አውቃለሁ። ገና ስፈጥራቸው ይህን ተንኮል እንደሚሰሩ አውቃለሁኝ እኔ። ነሕኑ አዕለሙ ቢማ የቁሉን። እንዲያውም ከአንተ የበለጠ ነው የማውቀው። አንተ አጠገቡ ስለ አንተ እየሰደቡ ውስጣቸው ያለው ደግሞ ምን እንደሆነ እኔ የበለጠ አውቃለሁ፣ ታንተ የበለጠ ነው የማውቀው። ነሕኑ አዕለሙ ቢማ የቁሉን ወማ አንተ ዐለይሂም ቢጀባር፣ አንተ በእነሱ ላይ እኮ አስገዳጅ አይደለህም። ቢሐይሱ ቱጅቢሩሁም ዐለ ልኢማን ወተቅዋ። በሌላ ቦታ ምን አለ? አፈአንተ ቱክሪሁ ናስ ሐታ የኩኑ ሙእሚኒን፣ ሰዎችን አስገድደህ እምነት የምታጠጣቸው መሰለ? የክትባት መድኃኒት መሰለ? የህፃን መድኃኒት አስገድደህ የምትግተው ነገር መሰለ? ሊሆን የለም። ታስተምራለህ ታስተምራለህ፣ ተናግረህ ተናግረህ ሱረቱል በቀራን ቀርተህለት መስሎህ ነው ብሎ ሊሄድ ይችላል። አይግረምህ። አንዳንዱ ግን እንደ ኢማሙ ሻፊዒ ያለው ወልዓስር ይነበብለታል፣ ለው ማ አንዘለ አላህ ይላል። ወልዓስሪን ብቻ አላህ ቢያወርድ ለኡማው በቂ ነበር። ለመኖሩ ብቻ አይደለም እኮ ዒባዳውን ለመስራት ራሱ። نحن أعلم بما يقولون وما أنت عليهم بجبار فذكر بالقرآن من يخاف وعيد። فذكر አስታውስ፣ بالقرآن በቁርአን አስታውስ ማንን? من يخاف وعيد የኔን ዛቻ የሚፈራን ሁሉ። ዛቻውን የማይፈራ ዛቻውን ይፈራ ولو تليت عليه التوراة والإنجيل አይሰማም። لكن الذي يخاف الله تكفيه موعظة، تكفيه إشارة، تكفيه آية። مشروعية تخويف العصاة والمكذبين بالعذاب ወንጀለኞችንና ጥፋተኞችን ማስፈራራት ተገቢ መሆኑን ያመለክታል አላህ ስብሓነሁ ወተዓላ። እንግዲህ ባለፉት ያሉት የቁርአን አንቀጾች ከየት እስከ የት አንስቶ ነው? ከ36 አንስቶ እስከ 45 ድረስ ያሉት የቁርአን አንቀጾች የሚያስተምሩን ተኽዊፍ العصاة والمكذبين بالعذاب الإلهي وقربه وعدم بعده፣ አላህ ስብሓነሁ ወተዓላ ቅጣቱ ቅርብ መሆኑንና ከማንም የማይርቅ መሆኑን በማስታወስ ማስፈራራት ተገቢ መሆኑን ያሳያል። በቁርአን ምክሮችም ሆነ በቁርአን ግሳጼዎች ለመጠቀም ቀልቡን በደንብ ያዘጋጀ ካልሆነ በስተቀር ተጠቃሚ እንደማይሆን ይነግረናል። ሊመን ለሁ ቀልቡን አው አልቀ ሰምዐ ወሁወ ሸሂድ። አንዳንዶቹ ብዙ ነገሮች ይነገራሉ አጠገባቸው፣ ግን ምን እንደተነገረ ሳያውቁ ተመልሰው ይገባሉ ቤታቸው። አንዳንዶቹ ደግሞ የደረሱባት ትንሽ ነገር አለች፣ በዚያችው ተምረው የሚሄዱ አሉ። ስለዚህ የልብ አብሮ መኖር ልብን ለትምህርት ማዘጋጀት ዋናው መሳሪያ ነው። ብዙ ሰዎች አካላቸው ትምህርት ቦታ አለ፣ ጭንቅላታቸው የት ነው ያለው? ሚሽዋር አይደለም። ብዙዎች አሉ። ብዙዎች ትዝ የሚላቸው ሌላ ነገር ምን አለ ሲባል ኧረ ብዙ ነገር ነው የተናገረው ይላል። ምን እስቲ ንገረኝ፣ ያ ብዙ ነው ያለው እያልኩ እስቲ አንድ ሁለት ብትለው የለም። ከብዙ ብቻ ሁለት ትንሽ ይዞ ለመሄድ መሞከር ያስፈልጋል። አንዱ ሼክ ምን አለ፣ አዲስ አበባ ነፃ ፕሬስ ናት አለ። ነፃ ፕሬስ የሚባል ሲመጣ አዲስ አበባ ነፃ ፕሬስ ማለት አዲስ አበባ ነች አለ። እንዴት አልኩት። ምን ችግር አለው አለ። ሼክ ሰይድ ኳስ ሜዳ ትምህርት ያስተምራሉ። ሐሽም ቁጭ ብሎ ሼክ ሰይድ እንዲህ ሲዞሩ አብሮ ሲዞር፣ እንዲህም ሲዞሩ አብሮ ሲዞር ይቆይና ሲወጣ ካልሱን እያደረገ ዛሬ ሼክ ሰይድ በቃ ጉድ ነው ያፈሉት ይላል አለ። አጠገቡ ያለው ሰውዬ ምን አሉ ዛሬ ሲለው እንዴ አሉት ጉድ ነው ጉድ ነው አልኩ። እስቲ አንዱን ንገረኝ። የለም አለ። ካልሲውን አውልቆ ንፋስ ሲነካው በቃ ትንሽ እንኳን ይዞ መሄድ ቢያንስ ይሄ ቁርአን ሙሉውን ያለውን ባትንረዳ እንኳን እስቲ ዛሬ ቁርአን ስለምንድን ነው ያስተማረው? በሚመከረው በሚሰጠው ምክር ለመመከር ምን ያስፈልገዋል? ከልብ ማድመጥ ያስፈልጋል። ጆሮን ጥደህ ማዳመጥ ያስፈልጋል። ልብ ካልሰማ ጆሮ አይሰማም። ጆሮ ቢሰማ ምንም ፋይዳ የለውም ውስጥ ካልሰማ። ላ ተዕመል አብሳር አለ አላህ። አይን እኮ አይደለም የሚጠፋ፣ ወላኪን እሽ ተዕመል ቁሉብ ለቲ ፊ ሱዱር፣ ልብ ያለችው ውስጥ ያለችው ልብ ስትታወር ነው ታወረ የሚባለው።
ከልብ ማዳመጥ አስፈላጊ ይሆናል። ውጁቡ الصبر والاستعانة على تحقيقه بالصلاة ትዕግስት እንደሚያስፈልግ ለዳዕዋ ስራ፣ ለኢስላም፣ ለትልቅ ምንዳ፣ ለትልቅ ነገር ለመብቃት ትዕግስት ወሳኝ እንደሆነም ነግሮናል። ነቢዩን ዓለይሂ ሰላቱ ወሰላም ምን አላቸው? አላህ ፈስቢር ዐላ ማ የቁሉን። ነቢዩን ዓለይሂ ሰላቱ ወሰላም የሚያስቆጣቸው የአላህ ክብር ሲነካ እንደነበረ የሚጠቁም አንቀጽ አለው። እስቲ ማን ነው የሚነግረኝ ይሄንን? ምን የሚለው ነው? ናሕኑ አዕለሙ ቢማ የቁሉን። አላገኛችሁ። ነቢዩ ዓለይሂ ሰላቱ ወሰላም ታገስ የተባሉት ከምን ጋር ተያይዞ ነው? ወማ መሰና ሚን ልጉብ አልደከመኝም አለ። እነሱ ምን ይላሉ? እንዲህ ቀን ፈጠረ፣ ገሌን ፈጠረ፣ ገሌን ፈጠረ ካሉ በኋላ መቼ ቀን አላህ አረፈ ይላሉ? ይሁድ ምን ይላሉ? ቅዳሜ ቀን አረፈ። ላ ላ ማ መሰና ሚን ልጉብ። ይሄ ቅዳሜ ቀን አረፈ ማለት አላህን መስደብ ነው። አላህ ሲሰደብ ደግሞ ነቢ ዓለይሂ ሰላቱ ወሰላም እርር ትክን ይላሉ። ፈስቢር ዐላ ማ የቁሉን ታገስ አይዞህ አላቸው። ከሶላት በኋላ ዚክር መዝከር ተገቢ መሆኑን በይፋ አስተምሯል ይላል ሸኽየው። እኔ ከሶላት በኋላ የሚል ነገር አይታችኋል? የሶላት ነገር ተነስቷል እዚህ። አድባረ ሱጁድ ማለት ከሶላት በኋላ ማለት ነውና ነው። ማሻአላህ። ተቅሪሩ البعث وتفصيل مبادئه ሙቶ መነሳት እርግጠኛ ከመሆኑም አልፎ እንዲያውም አልፎ አልፎ ያሉ ዝርዝሮችን ነካክቷል አላህ Subhanahu Wa Ta'ala። ምክሮችን የሚጠቀሙባቸው የአላህን Subhanahu Wa Ta'ala ዛቻ የሚፈሩና ለአላህ ፍራቻ የተዘጋጁ ሰዎች ብቻ እንደሆኑ የሚያመለክታል ይለናል። እሱ ምንድነው የሚለው? ፈዘኪር መን የኻፉ ወዒድ። ጀሪር ብን ዓብድላህ አልበጀሊ ረዲየላሁ ተዓላ አንሁ ነብዩ ጋር ዓለይሂ ሰላቱ ወሰላም ተቀምጠን ነበር ይላል። ኢዝ ነዘረ ኢለል ቀመሪ ለይለተል በድር፣ ጨረቃን አዩአት። ጨረቃው አጋጣሚ ሆኖ የዚያን ጊዜ ለይለተል በድር ነው፣ 13 ወይ 14 ወይ 15ኛ ቀን ነበር ማለት ነው። ፈቃለ አማ ኢነኩም ሰተረውነ ረበኩም፣ እናንተ ጌታችሁን ታያላችሁ ማየታችሁ አይቀርም አሏቸው። ከማ ተረውነ ሃዘል ቀመር፣ ይህንን ጨረቃ እንደምታዩት ላ ትዳሙን የማትገፋፉ ስትሆኑ ምንም ግፊያ እስቲ ቆይ ጠጋበልና ልየው ሳይባል ለሁሉም ይፋ ሆኖ አላህ። فإن استطعتم ألا تغلبوا على صلاة قبل طلوع الشمس وقبل غروبها فافعلوا። ፀሐይ ከመግባቷ በፊት ፀሐይ ከመውጣቷ በፊት ያሉ ሶላቶች ላይ ምንም እንዳያሸንፋችሁ መጣጣር ከቻላችሁ ሞክሩ ያቅማችሁን ያህል። ማና ማን ማለት ነው? የሱቢ ሶላትና የዓስር ሶላት። እነዚህ ሶላቶች ሰዎችን ሊፈትኑ እንደሚችሉ ታውቀዋል። ብዙዎቹም አሁን እየተፈተኑ ያሉትም እንደዚሁ ናቸው። እነዚህን ሶላቶች ጠንክራችሁ ያዙ አሉ ዓለይሂ ሰላቱ ወሰላም። የዛሬው ትምህርታችን እዚህ ያበቃል። ምዕራፉም እዚሁ አብቅቷል። በሌላ ቀን በሌላ ሱራ በሌላ አንቀጽ እስከምንገናኝ ድረስ ደህና ሁኑ። አሰላሙ አለይኩም ወራህመቱላሂ ወበረካቱ።
كتاب أنزلناه إليك مبارك ليدبروا آياته وليتذكر أولو الألباب.
ቁርአን ቃሉም ማዕናውም ከአላህ ነው የመጣው። ቁርአን የሚመስል አንድ ሱራ የሚመስል መጽሐፍ የሚችል የለም። ቁርአን ያላገኘው ነው የሽርክ ተግባር። የአላህ ልጅ አለው፣ የአላህ ሚስት አለው፣ አላህ እንዲህ አደረገ፣ ደከመው፣ አረፈ፣ እንዲህ ብሎ የሚያስረዳ ነገር መላይን።